ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ወደ ተከታታዮቻችን ዛሬ ሁላችንም በሕይወታችን ቢያንስ አንድ ጊዜ ያሰብነውን ወይም ደግሞ የተጠቀምነውን አንድ መንፈሳዊ ልማድ እንመለከታለን። እሱም ስለት ነው። ብዙዎቻችን በጭንቀትና በመከራ ጊዜ አምላኬ ሆይ ይህንን ከፈጸምክልኝ ይህንን አደርጋለሁ ብለን እንጸልያለን። ይህ የገባነው ቃል ስለት ይባላል። ግን ስለት ማለት በትክክል ምን ማለት ነው? ለምንድን ነው የምንሳለው? መጽሐፍ ቅዱስ ስለ ስለት ምን ይላል? እና ደግሞ ስንት አይነት ስለት አለ? በዘመናዊ ሕይወታችን ውስጥ ስለትን እንዴት ማየት እንዳለብን በጥልቀት እንነጋገራለን። ስለት ማለት ምንድን ነው ከሚለው እንነሳለን። ስለት ማለት በፈቃደኝነት ላይ የተመሰረተ የግል ቃል ኪዳን ነው። ይህ ቃል ኪዳን በግዴታ ሳይሆን በልብ ፍላጎትና በነፃነት የሚፈጸም ነው። አንድ ሰው አንድን ነገር ለእግዚአብሔር ለማድረግ፣ ለመስጠት ወይም ደግሞ ላለማድረግ የሚገባው የቃል ስርዓት ነው። ለምሳሌ በዘፍጥረት ምዕራፍ 28 ከቁጥር ምዕራፍ 28 ላይ እንደተገለጸ ያዕቆብ ከወንድሙ ከኤሳው ሲሸሽ እግዚአብሔር ከኔ ጋር ቢሆን ብሎ ስለት ገብቷል። ይህ ቃል ኪዳን የሚፈጸመው በችግር ጊዜ እግዚአብሔር እንዲረዳን በመማፀን ወይም ደግሞ እግዚአብሔር ለፈጸመልን ነገር ምስጋና ለመግለጽ ሊሆን ይችላል። ስለት ከሌሎች መንፈሳዊ ስጦታዎች እንደ አስራትና በኩራት ይለያል። አስራት ከሕግና ስርዓት አንጻር ግዴታ ሲሆን፣ ስለት ግን ከልባችንና ከነፍሳችን ጥልቀት የመጣ የግል ቃል ኪዳን ነው። መጽሐፍ ቅዱስ ስለ ስለት የሚሰጠው ትምህርት ምንድን ነው? መጽሐፍ ቅዱስ ስለ ስለት እንዴት መፈጸም እንዳለብን፣ ምን አይነት አመለካከት ሊኖር እንደሚገባ በግልጽ ያስቀምጣል። አንደኛ፣ የገባኸውን ቃል ፈጽም ይለናል። በመክብብ ምዕራፍ 5 ከቁጥር 4 እስከ 5 ላይ ለእግዚአብሔር በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽም፣ የማትፈጽመው ከሆነ ግን ባትሳል ይሻልሃል ይላል። ይህ ማለት ስለት ከገባን በኋላ ቃላችንን በታማኝነት መፈጸም አለብን ነው። ሁለተኛው በችኮላ አትሳል ይለናል። ምሳሌ ምዕራፍ 20 ከቁጥር 25 ላይ ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል ከተሳለም በኋላ ቢጸጸት ወጥመድ ነው ይላል። ይህ የሚያሳየን ስለት ከስሜታዊነት በላይ በጥንቃቄ በታሰበበት መንገድ መደረግ እንዳለበት ነው። ኃጢአት የለብህም ይለናል። በዘዳግም ምዕራፍ 23 ቁጥር 22 ላይ ባትሳል ግን ኃጢአት የለብህም ይላል። ይህ ማለት ለመፈጸም ከማትችለው ስለት ይልቅ አለመግባት ይሻላል። ስለዚህ ስለት ስንሳል አስበንበትና ልንፈጽመው እንደምንችል እርግጠኛ ሆነን መሳል አለብን ማለት ነው። የስለት አይነቶችና አንዳንድ ምሳሌዎችን እንመለከታለን። በመጽሐፍ ቅዱስ ውስጥ የስለት አይነቶች በግልጽ ባይገለጽም በዘመናችን ያሉት ስለቶች በሶስት ዋና ዋና ክፍሎች መክፈል እንችላለን። አንደኛው የገንዘብ ወይም ደግሞ የንብረት ስለት ነው። ገንዘብህን ወይም ደግሞ ንብረትህን ለቤተ ክርስቲያን፣ ለድሆች ወይም ደግሞ ለሌሎች በጎ አድራጎት ስራ ለመስጠት የምትገባው ቃል ኪዳን ነው። ሁለተኛው የህይወት ወይም ደግሞ የስጋ ስለት ነው። ለምሳሌ ከዚህ በሽታ ከዳንኩ በኋላ ይህንን ልማድ መተው እችላለሁ ብሎ መሳል ነው። ሶስተኛው የአገልግሎት ስለት ነው። ለምሳሌ እግዚአብሔር ይህንን ችግር አልፈው ከረዳኝ ሕይወቴን ሙሉ ለአንተ አገልግሎት አሳልፌ እሰጣለሁ ብሎ መሳል ነው። እነዚህ ምሳሌዎች መመልከት የስለትን ሁለገብነት እንድንረዳ ይረዳናል። በመጨረሻም ስለት ለእግዚአብሔር ያለንን ፍቅር፣ ታማኝነት፣ ቃል ኪዳን የምንገልጽበት መንፈሳዊ መንገድ ነው። ስለት ስንሳል ግን በጥንቃቄ፣ በሙሉ ልብና ለመፈጸም ከምንችለው በላይ እንዳንገባ ልንጠነቀቅ ይገባል። እናንተስ እስካሁን በሕይወታችሁ ስለት ገብታችሁ ታውቃላችሁ? የገባችሁት ስለትስ ምን ነበረ? Comment ላይ አካፍሉን። ቻናላችንን subscribe ያላደረጋችሁ subscribe በማድረግ የቤተሰባችን አባል ሁኑ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።